ሰላም ጤና ይስጥልኝ። የተወደዳችሁ የዚህ ፕሮግራም ተከታታዮች እንደምን አላችሁ? የእግዚአብሔር ስም የተመሰገነ ይሁን። ዛሬ ስለ አንድ ኃይለኛ ነገር አብረን እንማማራለን። በእምነት እንዴት ማደግ ይቻላል በሚል ርዕስ አብረን እንቆያለን። እስከ መጨረሻው ፕሮግራሙን ተከታተሉት። አብራችሁ ስለሆናችሁ እጅግ አድርገን እናመሰግናለን። እና ዛሬ በሮሜ 10:17 ላይ ባለው ቃል ላይ ተመርኩዘን ያንን እንከፋፈላለን። እምነት ከእግዚአብሔር ጋር ያለን ግንኙነት መሰረት እና በሕይወታችን ውስጥ ተራሮችን የሚያንቀሳቅስ ነገር ነው። ከትንሽ ዘር፣ ትንሿ ዘር አድጋ፣ አንዳንዴ ካያችኋት ዘር ትንሽ ናት አይደለ? ያቺ ትንሽ ዘር ነው አድጋ ብዙ የሚበላበት ወይም ብዙ ጥላ የሚሆን ነገር የሚፈጠርበት ማለት ነው። ስታያት ግን መጀመሪያ ምንድነው? ትንሽ ናት፣ ግን ምን ትላለች? ታድጋለች። ግን ለማደግ ምን ያስፈልጋታል ካላችሁ፣ ያው እንደምታውቁት ከታረሰ በኋላ፣ መሬቱ ከለመለመ በኋላ መዝራት ይፈልጋል። ከተዘራ በኋላ ውሃ ይፈልጋል፣ ፀሐይ ይፈልጋል። ከተዘራ በኋላ ያቺ ዘር ራሱ የምትሞትበት ሂደት አለ። ከሞተች በኋላ ታድጋለች እና ዘር ራሱ የሚያድግበት ሂደቶች አሉት። እና ያን ሂደት ሳታልፍ በአንድ ጊዜ ያቺ ዘር በቅላ አትበላም ወይም ደግሞ ጥላ አትሆንም። ስለዚህ ሂደቱን ጠብቆ ነው ጥላ የምትሆነው ወይም ደግሞ ወደ ፍሬ የምትደርሰው ማለት ነው። ስለዚህ እንግዲህ ይህን ስንከፋፈል የእግዚአብሔርን ቃል በሰማን ቁጥር የበለጠ እምነትን እንቀበላለን ማለት ነው። ምንም ነገር መስማት ብቻ አይደለም፣ ብዙ ነገር ልንሰማ እንችላለን አይደለ? አንዳንዴ መንገድ ላይ ሙዚቃ ልትሰማ ትችላለህ ስታልፍ፣ መኪና ክላክስ ልትሰማ ትችላለህ። የተለያዩ ነገሮችን አጠገብ ሰዎች ሲያወሩ ልትሰማ ትችላለህ። ቴሌቪዥን ተከፍቶ፣ ሬዲዮ ተከፍቶ በተለያየ አጋጣሚ የምንሰማቸው ነገሮች አሉ አይደለ? ወደንም ሆነ ሳንወድ የምንሰማቸው ነገሮች አሉ። ያን አይደለም ምለው፣ የእግዚአብሔርን ቃል ለመስማት ነው። እና ይህ ቃል ደግሞ እንደ ተረት አይደለም፣ እንደ ልብ ወለድ አይደለም፣ እንደ መጽሔት አይደለም፣ እንደ ጋዜጣ አይደለም። ኃይል ያለው ህያው የሆነ ቃል ነው። ተጽዕኖ የሚፈጥር ቃል ነው። እስቲ አንድ ነገር ልጠይቅህ። የእግዚአብሔር ቃል ለማጥናት ወይም ለማንበብ ምን ያህል ጊዜ ትወስዳለህ? እና እምነት በዘፈቃድ ወይም ዝም ብሎ በሰውኛ ተሞክሮ የሚያድግ ነገር አይደለም። እና ስለ እግዚአብሔር ማንነት ምን እንዳደረገ በሕይወት ውስጥ እንዴት ሊሰራ የሚገባውን እምነት በመስማት ነው። ስለዚህ ቁጭ ብለህ የእግዚአብሔር ቃል የምትሰማበት ጊዜ ወሳኝ ነው። ሰዎች ሲሰብኩ ሊሆን ይችላል፣ በሚዲያ ሊሆን ይችላል፣ በተለያየ መልኩ ያን concentrate አድርገህ የእግዚአብሔር ቃል ስትሰማ እምነት ያድጋል ማለት ነው። እና እስቲ ስለዚህ ጉዳይ ላይ እናስብ። ስንት ጊዜ ፈታኝ ሁኔታ፣ አስቸጋሪ ሁኔታ በገጠመ ሰዓት የእግዚአብሔር ቃል መልእክቶቹ ላይ መጥቶልህ ያውቃል? እስቲ ትክክለኛ የመጽሐፍ ቅዱስ ጥቅስ በትክክለኛ ጊዜ ወደ አይምሮ መጥቶ ያውቃል? የተለያየ ፈተና ሲያጋጥም አንዳንዴ ይመጣል። ለምሳሌ የሆነ ሰዓት ትዝ የሚለኝ መጥፎ የሆነ ቅዠት ያየሁ በነበረበት ሰዓት፣ ቆይቷል በእርግጥ፣ እና ወዲያው ከእንቅልፌ ደንግጬ ተነሳሁ። ከዛ በኋላ የመጣልኝ ጥቅስ ምን ነበረ? አንደኛ ጴጥሮስ 5:8 ነው። ንቁ፣ ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። እና ወዲያው መጸለይ ጀመርኩ፣ ተረጋጋሁ ማለት ነው። እና ያ ጥቅስ በልቤ ተቀምጦ እግዚአብሔር በዛ ሰዓት እንድነቃ፣ ሌሊት ላይ ነቅቼ እንድጸልይ ፈልጓል ማለት ነው። እና ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያውን ይዞራል ማለት አንበሳ ካያችሁት የሚዞረው ወይም የሚሮጠው ይሮጥ ይሮጥ ይሮጥና ከነዛ ለምሳሌ ጥንቸል ሊሆን ይችላል፣ የሆነ አራዊት ወይም እንስሳ ሊሆን ይችላል እና አባሮ አባሮ የደከመችዋን ነው መጨረሻ ላይ ጥሎ የሚበላው። ከነዛ ሁሉንም አያባርም። ጊዜውን ከሁሉም ጋር በማባረር አይፈጅም። 10 ያባረረ አንዱን አይዝም የሚባል አባባል አለ። ልክ እንደዛ። ስለዚህ ያይና የደከመችዋ ላይ focus አድርጎ ያችን ጥሎ የሚበላው እና ልክ እንደዛ ጠላታችሁ በመንፈሳዊ ሕይወታችሁ፣ በእምነታችሁ ስትላሉ፣ ስትደክሙ፣ ከእግዚአብሔር ጥላ ስር ስትርቁ፣ ከጥበቃው ስር ስትርቁ ሊያጠቃችሁ እርምጃ ሊወስድባችሁ ይችላል እና መልእክት በዚህ ሰዓት ለእኔ መጥቷል። ስለዚህ አንተስ ምን ትዝ ይልሃል? እንደዚህ ፈታኝ ሁኔታ ሲያጋጥምህ ወደ ልብህ የመጣ እግዚአብሔር ቃል ነበር ካለ እስቲ comment ላይ እስቲ ጻፍ። እና እምነትን ለማጠንከር የሚሰራው እግዚአብሔር ቃል ይሄ ነው። ነገር ግን ነገሩ እዚህ ያለ እምነት በእግዚአብሔር ቃል መመገብ አለብን። ያ ነገር ግን በአንድ ጀንበር አይከሰትም። በአንድ ቀን ሙሉ ለሙሉ በእምነት ተሞልቻለሁ ብለህ የምትለው አይደለም። ሂደቶችን ይፈልጋል። እና ለዛም ነው እንግዲህ ጴጥሮስ አቤቱ እምነትን ጨምርልን ያለውን ነገር ታያለህ። ታዲያ በእምነት እንዴት ታድጋለህ? በመጀመሪያ በየቀኑ የአምላክን ቃል አዳምጥ። በየቀኑ ብዙ የጎረቤት፣ ጓደኛ፣ ዘመድ፣ የቅርብ የምትለው አብሮ የሚሰራ የተለያዩ የሚያወሩት ንግግሮች አሉ አይደለ? በቀጥታም ሆነ በተዘዋዋሪ ያንተን ሕይወት ላይ ተጽዕኖ ሊያደርግ የሚችሉ ነገሮች አሉ። ስለዚህ እነዛን አይደለም መስማት ያለብህ። ልብ ብለህ መስማት ያለብህ የእግዚአብሔር ቃል ያ በሕይወት ላይ ተጽዕኖ የሚፈጥር ነው። ሕይወትን shape የሚያደርግ፣ ቅርጽ የሚሰጥ፣ ልክ እንደ diamond በሁሉ አቅጣጫ እንድታበራ የሚያደርግ ነገር ነው ማለት ነው። እና በመጀመሪያ በየቀኑ የአምላክን ቃል አዳምጥ። አልፎ አልፎ አይደለም፣ በየቀኑ የእግዚአብሔር ቃል አዳምጥ። መጽሐፍ ቅዱስ ማንበብ፣ የተለያዩ በዩቲዩብ ቢሆን፣ በ church ቢሆን፣ በቲቪ ቢሆን በማዳመጥ፣ ስብከት በመስማት የአምላክን ቃል የዘውትር የሕይወት ክፍል አድርግ። በትግሉ ላይ በቀጥታ የሚነገሩ ጥቅሶች እንኳን ማግኘትና እነሱ ማሰላሰል ይችላል። ለምሳሌ ያለፍክበት ያለው መንገዶች አለ። በጨነቀ ወይም ግራ በገባ ሰዓት የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት የሚል ጥቅስ አለ። ያን ስታነብ ስታሰላስለው ያ ጭንቀት ከአንተ ላይ ይወጋል። ደስታ በራቀ ሰዓት ሁልጊዜ በጌታ ደስ ይበላችሁ የሚል ጥቅስ አለ። ያን ጥቅስ ስታይ፣ ያን ጥቅስ ስታሰላስል፣ ወደ ራስህ አምጥተህ ስታብሰለስለው ምን ይሆናል? የሚበራልህ ነገር አለ፣ መገለጥ አለ እና በሕይወት ላይ የሚሰራው ነገር አለ። እንደዛ ማድረግ። ሁለተኛ ደግሞ የእግዚአብሔር ቃል ተናገር። ለምሳሌ ኃይል ባጣበት ነገር ላይ፣ በደከመ ነገር ላይ፣ ባቃተ ነገር ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ስትል ጉልበት ይሆናል ያ ቃል፣ ብርታት ይሆናል በቃ ያ ቃል። በአንተ ብቃት፣ በአንተ ችሎታ ሳይሆን ኃይልን በሚሰጥ፣ ጉልበትን በሚሰጥ በእሱ ሁሉን እችላለሁ እያልክ ነው። Okay። እና በሕይወት በሁኔታዎች ላይ አውጅ። በሮሜ 10 ከቁጥር 1 ጀምሮ ደግሞ ያለውን ስናይ በአፋችን እንድንናዘዝ ተናግሯል። እና የእግዚአብሔር ቃል በማወጅ ኃይል አለ። የእግዚአብሔር ቃል በማወጅ ኃይል አለ። በነገር ላይ ስትናገርበት ስለ ነገሩ ጉልበት፣ ስለ ነገሩ ኃይል፣ ስለ ነገሩ ችሎታ ሳይሆን ስለ እግዚአብሔር ኃያልነት ስትናገርበት ለውጥ ይኖራል ማለት ነው። ነውጥ ዘሪያ ሳይሆን ለውጥ በሕይወት ላይ ይኖራል ማለት ነው። ስለ መስማት ብቻ አይደለም፣ ስለ መናገር። ይህም በልባችን ውስጥ እንዲጠነክር ይረዳል። ሶስተኛ በቃል ላይ ተግብር። ቃሉን ስለ መስማት አወራን። ከሰማን በኋላ ደግሞ ምን ማድረግ? መናገር። ከተናገርን በኋላ ደግሞ ወዴት እንሄዳለን? ወደ ተግባር እንሄዳለን። ስለዚህ እነዚህ የተያያዙ ነገሮች ናቸው። እነዚህ አትርሱ ማለት ነው። ሶስተኛ በቃል ላይ ተግብር። እምነት ግን መስማትና መናገር ብቻ አይደለም፣ ወደ ተግባር መውጣት። ሰማን፣ ለእኔ ብለን ወሰድነው። ያንን ከወሰድነው በኋላ ደግሞ መናገር ነው። ከዛ ተግባር ውስጥ መግባት ነው። የእግዚአብሔር ቃል ይሰጣል የሚል ከሆነ የሚፈቅድ ማን ነውና የእምነት እርምጃዎች ይወሰዱ። እፈውሳለሁ ካለ እንደሚፈውስ ከእምነት ጋር በመስማማት እርምጃ መውሰድ። እግዚአብሔር እኔ ፈዋሽ ነኝ ይላል መጽሐፍ ላይ፣ እኔ ፈዋሽ ነኝ። ስለዚህ ባመመን ሰዓት ስለ በሽታው ኃያልነት፣ መድኃኒት ታጣልነት፣ እንደዚህ እንደዚህ ነው፣ ውድ ነው፣ ዘመድ የለኝም፣ account የለኝም፣ የሚረዳኝ ሰው የለም ምናምን ከምትል እኔ ፈዋሽ አምላክ ነኝ ብለሃል መጽሐፍ ላይ። ስለዚህ ጌታ ሆይ ፈውሰኝ።
እንደዚሁም ደግሞ በኢሳይያስ 53 በመገረፉ ቁስል ተፈውሳችኋል፣ ገና ወደፊት ትፈወሳላችሁ ሳይሆን በመገረፉ ቁስል ተፈውሳችኋል። ስለዚህ already ቀራንዮ ላይ በተከፈለልኝ ውድ ዋጋ ስለ በሽታዬ፣ ስለ ድህነቴ፣ ስለ ሞቴ፣ ስለ ኪሳራዬ፣ ስለ ጭንገፋዬ፣ በአዳም ጥፋት ምክንያት ከመጡብኝ መርገም ሁሉ ነፃ ነኝ ብለህ ማወጅ አለብን ማለት ነው። ሌላው ስለዚህ የእግዚአብሔርን ቃል በመስማትና በመናገር በመተግበር እምነታችሁን እንድትመግቡ አበረታታችኋለሁ። በሰማው መጠን እምነት ይበልጥ እየጠነከረ ይሄዳል እና ቤት ውስጥ አስደናቂ ለውጥ ማየት ትጀምራለህ ማለት ነው። እና ይህንን በዚህ ዙሪያ ላይ አብረን ደግሞ እንጸልያለን። ጌታ እግዚአብሔር ሆይ፣ ስለ ወንድሞቼ፣ ስለ እህቶቼ፣ ስለ እናት፣ ስለ አባቶች፣ ስለ ልጆች፣ ይህ ፕሮግራም ስለሚከታተሉት ሁሉ እጅግ አድርጌ አመሰግናለሁ። ጌታ ሆይ፣ በእምነት እንዲጠነክሩ፣ በእምነት እንድንጠነክር እግዚአብሔር ሆይ የቃልህ ብርሃን ወደ ልባችን ይብራ። እያንዳንዳቸው በዚህ ሰዓት በተለያየ ተጽዕኖ ውስጥ ያሉ፣ የታመሙ ሆኑ የተለያዩ ተጽዕኖ ውስጥ ያሉ ከተጽዕኖ ነፃ ይውጡ በጌታ በኢየሱስ ስም። የታመሙ ይፈወሱ፣ የታሰሩ ነፃ ይውጡ፣ ፍትሕ ያጡ ፍትሕ ያግኙ። ስደት ላይ ያሉ፣ ሕጋዊ ያልሆኑ ወይም ደግሞ በመኖሪያ ፍቃድ በተለያዩ ጉዳይ ላይ ተጽዕኖ ውስጥ ያሉ፣ ጭንቀት ውስጥ ያሉ፣ ግራ የተጋቡ አምላኬ እንድደርስላቸው፣ ጥያቄያቸው እንድትፈታላቸው ጸልያለሁ። ስለ ሁሉ ስምህ ይክበር በጌታ በኢየሱስ።